በዛሬው ጽሑፌ በተለያየ ዘመን የተነገሩ አስቂኝና አስገራሚ አጫጭር የፍልስፍና ወጎችን እንመለከታለን።
ጸሐፊ ብሩህ አለምነህ፣ ተራኪ ቸር አምላክ ካሳ።
እኔ ንጉሥ ነኝ፣ ምን እንዳደርግልህ ትፈልጋለህ? በጥንታዊት ግሪክ በአራተኛው ክፍለ ዘመን ብሕትውናን እንደ ኑሮ ፍልስፍና አድርገው ሲኖሩ የነበሩ ሲኒኮች የሚባሉ ፈላስፎች ነበሩ። ከሲኒኮች መካከል በጣም ታዋቂ የነበረው ዲዮጋንስ ነው። እናም አንድ ቀን ዲዮጋን በሚኖርበት ትቦ ራቆቱን ሆኖ የጧቷን ፀሐይ ከውሾቹ ጋር ሆኖ ይሞቃል። በአጋጣሚ ታላቁ አሌክሳንደር ከጠባቂዎቹ ጋር ሆኖ ዲዮጋን የሚኖርበትን የቆሮንቶስ ከተማ በ336 ዓመተ ዓለም ሲጎበኝ ዲዮጋንን አየውና ተጠጋው። በዚህ ወቅት ዲዮጋን የ70 ዓመት አዛውንት ሲሆን አሌክሳንደር ደግሞ ገና የ20 ዓመት ወጣት ነበር። እናም ወጣቱ አሌክሳንደር ወደ ዲዮጋን ተጠጋውና እንዲህ አለው፣ እኔ ታላቁ ንጉሥ አሌክሳንደር እባላለሁ። ዲዮጋንም መለሰ፣ እኔ ደግሞ ውሻው ዲዮጋን እባላለሁ። ዲዮጋን ከውሾቹ ጋር ስለሚኖር የአካባቢው ነዋሪ ውሻው በማለት ይጠሩት ነበር። ታላቁ አሌክሳንደር የአርስቶትል የፍልስፍና ተማሪ ስለነበረና ለፍልስፍናም ቅርብ ስለነበር የሲኒኮች አስተምህሮን ያውቀዋል። ስለ ዝነኛው ዲዮጋንም ታሪክ ሰምቷል። ያም ሆኖ አሌክሳንደር በዲዮጋን መልስና በራስ መተማመን በጣም ተገርሟል። ንግግራቸውን ቀጠሉ። አሌክሳንደር፣ እኔ ንጉሥ ነኝ፣ የፈለግከውን ነገር ብትጠይቀኝ ላደርግልህ እችላለሁ። ስለዚህ ጠይቀኝ፣ ምን እንዳደርግልህ ትፈልጋለህ? አለው። ዲዮጋንም መለሰ፣ ከአንተ አንድ ነገር እንድታደርግልኝ ብቻ ነው የምፈልገው። እሱም የጠዋቷን ፀሐይ እየጋረድከኝ ስለሆነ ዞር በልልኝ አለው። አሌክሳንደር አልተናደደም፣ ይልቅስ ተገረመ እንጂ። እሱ ለሚሳሳለት ስልጣንና ዝና ዲዮጋን ግድ የለውም። እናም ንጉሱ እንዲህ አለ፣ ድጋሚ መፈጠር እድል ቢሰጠኝ ዲዮጋንን ሆኜ መፈጠርን እመርጥ ነበር አለ። ሰው እንዴት ቁጭ ብሎ ስለ ሞት ይማራል? ዕለቱ ሰኞ ነው፣ ሐምሌ 12 2011። በዘርዓ ያዕቆብ የፍልስፍና ትምህርት ቤት የግብረ ገብ ፍልስፍና በሚል ኮርስ ስለ ኢፒኩሪየስ የስነ ምግባር አስተምህሮ እየተማርን ነው። መምህሩ እንዲህ እያለ ያስተምራል። እንደ ኢፒኩሪየስ አመለካከት የሰው ልጅ በሕይወቱ ደስተኛ እንዳይሆን ካደረጉት ነገሮች ውስጥ ዋነኛው ፍርሃት ነው። የሰው ልጅ ከሚፈራቸው ነገሮች ውስጥ ደግሞ ትልቁ የሞት ፍርሃት ነው። ሆኖም ግን እንደ ኢፒኩሪየስ አመለካከት ለሞት ያለን ፍርሃት logical አይደለም። ታዲያ በዕለቱ ተማሪያችን አንዲት ሴት ጓደኛውን በስንት ልመና ይዟት መጥቶ ነበርና እናም ይቺ ሴት የኤፒኩሪየስን የሞት አስተምህሮ በተደበላለቀ ስሜት ውስጥ ሆና ካዳመጠች በኋላ ልክ ትምህርቱ እንዳለቀ ጋባዡ ተማሪ ጠየቃት። ትምህርቱ እንዴት ነው? እንዴት አገኘሽው? አላት። እሷም እንዲህ አለች፣ ባልጠፋ ትምህርት ሰው እንዴት ቁጭ ብሎ ስለ ሞት ይማራል? እሱም ቀበል አድርጎ በዚህ ትገረሚያለሽ እንዴ? ፍልስፍና ውስጥ የማይወራ ነገር የለም። ፍልስፍና የሀሳብ ነውር የለበትም። ፍልስፍና ውስጥ ስለ ሰው ልጅ ሞት ብቻ ሳይሆን ስለ እግዚአብሔር ሞትም ይወራል አላት። ሽሮዲንገርና ገበሬው። በ20ኛው ክፍለ ዘመን ሽሮዲንገር የሚባል በጣም ታዋቂ ጀርመናዊ የ theoretical physics ሊቅ ነበር። እንዲያውም Schrodinger's equation፣ Schrodinger's cat በሚሉ ነገሮች ይበልጥ ይታወቃል። እናም ሽሮዲንገር በአንድ ወቅት ወደ አንድ ገበሬ ዘንድ ይሄድና ገበሬውን እንዲህ ይለዋል፣ ይህ የምታየው ጠረጴዛ ለአንተ ጠጣር መስሎ ይታይሃል እንጂ ወደ ውስጥ ጠለቅ ብለህ ብታየው ጠረጴዛው የተሰራበት ጣውላ በጣም ደቃቃ ከሆኑ ተንቀሳቃሽ ብናኝ አተሞች ነው ይለዋል። የሚገርመው ደግሞ በእነዚህ አተሞች መካከል ክፍተት አለ እንጂ ጠረጴዛውን እንደምታየው ክፍተት የሌለው solid አይደለም ይለዋል። እናም የምታየው ጠረጴዛ illusion ነው። ገበሬው ግራ ገባውና ጠረጴዛውን በእጁ ኳኳኳኳኳ አደረገው፣ ድምፅም ሰጠው። ወዲያውም ወደ ሽሮዲንገር ቀና አለና "It's solid to me" ብሎት ሄደ። ለእኔ ጠጣር ይመስለኛል ማለት ነው። አላልኩህም? በጥንታዊት ግሪክ ሶስተኛው ክፍለ ዘመን ላይ እንደ ፋሽን ሲታይ የነበረው Stoicism የሚባል ፍልስፍና ነበር። የፍልስፍናው ተከታዮችም ስቶይክሶች ተብለው ይጠራሉ። የስቶይዝም ዋነኛ አስተምህሮ ግዴለሽነት ወይም indifference ነው። ምክንያታቸው ደግሞ ውጫዊ የሆነውን ነገር እኛ መቆጣጠር አንችልም፣ ልንቆጣጠር የምንችለው ስለ ነገሮች ያለንን አመለካከትና ስሜት ብቻ ነው። በመሆኑም እኛ ከምንቆጣጠረው ዓለም ጋር የስሜትና የስነ ልቦና ትስስር መፍጠር ነገሮች እኛ ባሰብነው መንገድ ካልሄዱ እንጎዳለን የሚሉ። በዚህ አስተምህሯቸውም ስቶይኮች ከውጫዊው ክስተቶች ጋር ምንም አይነት የስሜትም ሆነ የስነ ልቦና ትስስር፣ ለምሳሌ መጓጓት፣ መጠበቅ፣ በስሜት መነካት እንዳይፈጠር አጥብቀው ይመክሩናል። በዚህ አስተምህሯቸውም የተነሳ ስቶይክሶች በቀላሉ በስሜታቸው የማይነኩ፣ የማያዝኑ፣ የማይደሰቱ፣ ስሜታቸውን በበቂ ሁኔታ የመቆጣጠር አቅም ላይ የደረሱ ናቸው። ይህንንም ከፍታ በሚከተለው የኤፒክቴተስ እውነተኛ ታሪክ ውስጥ እናገኘዋለን። ኤፒክቴተስ ከባሪያ ቤተሰብ የተወለደ፣ እሱም በባርነት ሲያገለግል የነበረ ሰው ነው። በዚህ ወቅትም በሮማውያን ዘንድ ፈጣን አእምሮ አላቸው ተብሎ የሚታሰቡ ባሪያዎች ትምህርት እንዲማሩ ይፈቀድላቸው ስለነበረ ኤፒክቴተስ በስቶይኮች ፍልስፍና ተማረከ። በጌታው ሞት ምክንያት ነፃ እስከወጣበት ጊዜ ድረስ ኤፒኩሪየስ በባርነት አገልግሏል። ኤፒክቴተስ በባርነት በሚኖርበት ቤት ውስጥ ጥፋት ያጠፋ ባሪያ በእንጨት እግሩ ይጎተታል። ኤፒክቴተስም የሆነ ጥፋት አጠፋ። ጌታውም በእጅጉ ተናደደበት። እናም በእጅጉ የተናደደው ጌታው እንደ መቀጣጫ የኤፒክቴተስን እግር በእንጨት ይጎትተው ጀመር። የጌታው ንዴት የገባው ኤፒክቴተስም ተው ይሄ ነገር እግሩን ማለቱ ነው ይሰበርብሃል ይለዋል። እንዳለውም እግሩ ተሰበረ። በዚያ ጊዜ ኤፒክቴተስ ሕይወቴ ጨለመ፣ እንዴት ብዬ ነው የምኖረው በማለት አላለቀሰም። ከዚህ ይልቅ ኤፒክቴተስ ለጌታው የተናገረው አንዲት ቃል ብቻ ነው። እሱም አላልኩህም የሚል ነው። በሉ ሁላችሁም ተከባብራችሁ ኑሩ። በአራተኛው ክፍለ ዘመን ንጉስ ዳሪየስ በሚያስተዳድረው የፐርሺያ empire ውስጥ በከተማው ሁል ጊዜ የግሪክና የህንድ ሰዎች አንዳቸው የሌላኛውን ባህል እያንቋሸሹ ይጨቃጨቁ ነበር። አንድ ቀን ታዲያ ንጉስ ዳሪየስ እነዚህ ግሪካውያንና ህንዳውያንን ወደ ቤተ መንግስት እንዲመጡ አዘዛቸው። እያንዳንዳቸውን በየተራ ጠየቃቸው። ዳሪየስ ከግሪኮቹ ጀመረ። እናንተ ሰው ሲሞትባችሁ ምንድን ነው የምታደርጉት አላቸው። ግሪኮቹም እንዴ ምን ጥያቄ አለው? ሰው ሲሞትብን በክብር አስፈላጊውን ስነ ስርዓት አሟልተን ሬሳውን እንቀብረዋለን ብለው መለሱ። ዳሪየስም ፊቱን ወደ ህንዶቹ አዙሮ እናንተስ ሰው ሲሞትባችሁ ምንድን ነው የምታደርጉት አላቸው። ህንዶቹም የሞተብን አባት ከሆነ አባት በጣም ትልቅ ክብር ያለው ሰው ስለሆነ ሬሳውን እናቃጥለዋለን አሉት። ይህንን ሲሰሙ ግሪኮቹ በድንጋጤ ጮሁ። ዳሪየስም ወደ ግሪኮቹ ዞሮ እናንተ የሞተባችሁን አባታችሁን ብታቃጥሉ ምን ይሰማችኋል ብሎ ጠየቃቸው። ግሪኮቹም በዓለም ላይ ምንም አይነት ሀብት ቢሰጠን የአባታችንን ሬሳ እንድናቃጥል ሊያደርገን አይችልም። ይሄ ለኛ እጅግ የበዛ ነውር ነው አሉት። ዳሪየስም ወደ ወንዶቹ ዞሮ እናንተስ የሞተው አባታችሁን መሬት ውስጥ ብትቀብሩት ምን ይሰማችኋል በማለት ጠየቃቸው። ህንዶችም ኡ ብሎ ጮሁ። በጣም ዘገነናቸው። ይሄ ምን አይነት እብደት ነው? ምን አይነት ጭካኔ ነው? እንደዚህ አይነት ጭካኔ መስማትም ሆነ ማየት አንፈልግም አሉት። ዳሪየስም የራሳችሁ ባህል ለራሳችሁ ትክክል ነው፣ በሉ አንዳችሁ የሌላችሁን ባህል ሳታንቋሽሹ ተከባብራችሁ ኑሩ በማለት አሰናበታቸው።